በቦረና ዞን የተከሰተው ድርቅ ከእንስሳት በተጨማሪ በሰው ሕይወት ላይ አደጋ መደቀኑንና የተደረገላቸው ድጋፍ ከችግሩ ስፋት አኳያ በቂ ባለመሆኑ መንግስትና ሕዝቡ ተጨማሪ ድጋፍ እንዲያደርግ ጥሪ ቀርበዋል። በቦረና ዞን ተልተሌ ወረዳ የተለያዩ ቀበሌዎች የሚገኙ አርብቶ አደሮች እንደተናገሩት በድርቁ ሳቢያ በርካታ የቀንድና የጋማ ከብቶች፣ በግና ፍየሎች መሞታቸው ተገልጿል። በአካባቢው ከ9 ወር በላይ ዝናብ ባለመዝነቡ ከፍተኛ የእንስሳት መኖ ችግር ማጋጠሙ የተጠቀሰ ሲሆን በሕይወት የተረፉ እንስሳትም አደጋ እንደተደቀነባቸው ተነግሯል። በአካባቢው ከዚህ ቀደም ድርቅ ያጋጥም እንደነበር የሚታወስ ሲሆን በዚህ ዓመት የገጠመው ድርቅ ግን የከፋ መሆኑ ይነገራል። የኢትዮጵያ ሜትሮሎጂ ኢንስቲትዩት አስቀድሞ የሚያወጣቸውን የአየር ትንበያ መረጃዎች የሚመለከታቸው ተቋማት ተቀብለው ዜጎችን ከአደጋ ለመጠበቅ ሊጠቀሙበት ይገባል ብሏል። ኢንስቲትዩቱ ይህንን ያለው በመጠናቀቅ ላይ ያለውን የዘንድሮውን የበጋ ወቅት የአየር ትንበያና የመጪውን የበልግ ወቅት የአየር ትንበያን በተመለከተ ከሚመለከታቸው ተቋማት ጋር ባደረገው የምክክር መድረክ ላይ ነው። በዚሁ የውይይት መድረክ እንደተነገረው በደቡብና በሌሎች በልግ ሁለተኛ የክረምት ወቅታቸው የሆኑ አካባቢዎች በመጪው የበልግ ወቅት የተሻለ የዝናብ ስርጭት እንደሚያገኙ ኢንስቲትዩቱ አመላክቷል። በሌላ በኩል በሰሜኑ የሀገራችን አካባቢዎች ደግሞ በበልግ ወቅት ዝናብ የማግኘት እድላቸውን ብዙም ቢሆንም ምስራቅና ምዕራብ የሀገራችን አካባቢዎችን ጨምሮ በአጠቃላይ በመጪው የበልግ ወቅት ከአምናው የተሻለ የዝናብ ስርጭት እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። በመሆኑም በተለይም በልግ ሁለተኛ የክረምት ወቅታቸው የሆኑ አካባቢዎች ላይ የሚኖሩ የማህበረሰብ ክፍሎች በወቅቱ የሚያገኘውን ዝናብ በአግባቡ መጠቀም እንዳለባቸው ተገልጿል። ዜናው የፍስሐ ደሳለኝ ነው። በጦርነቱ ምክንያት በአማራ ክልል የወደሙ የንጹህ መጠጥ ውሃ ተቋማትን ስራ ለማስጀመር 2.5 ቢሊዮን ብር እንደሚያስፈልግ የአማራ ክልል ውሃና ኢነርጂ ቢሮ አስታውቋል። ቢሮው እንደገለጸው በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በአማራ ክልል የሚገኙ አካባቢዎችን በወረረበት ወቅት በርካታ የንጹህ መጠጥ ውሃ መሰረተ ልማቶች ላይ ውድመትና ዘረፋ በመፈጸሙ እነኚህን ተቋማት እንደገና መልሶ አገልግሎት እንዲሰጡ ለማስቻል ከፍተኛ ወጪ ይጠይቃልም ተብሏል። ከዚህም ባሻገር እጅግ በጣም ውድ የሆኑ የንጹህ መጠጥ ውሃ መለዋወጫ ቁሳቁሶች በቀላሉ ገበያ ላይ የማይገኙ፣ ለመግዛትም ከፍተኛ የውጭ ምንዛሬ የሚጠይቁ የኤሌክትሮሜካኒካል መሳሪያዎችና መቆጣጠሪያ ማሽኖች እንዲሁም ሌሎች በከፍተኛ ዋጋ የሚተመኑ መለዋወጫ ቁሳቁሶችን እንደዘረፈና እንዳወደመም ተነግሯል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የጉምሩክ ኮሚሽን በኮንሶ ዞን በተፈጥሮና በሰው ሰራሽ አደጋዎች ጉዳት ለደረሰባቸው የህብረተሰብ ክፍሎች 24.3 ሚሊዮን ብር የሚያወጣ ምግብ፣ ቁሳቁስና የግንባታ እቃዎች ድጋፍ አድርገዋል። ድጋፎቹ በተለያዩ ጊዜያት የህይወትና የአካል መስዋዕትነት ተከፍሎባቸው የተያዙ የኮንትሮባንድ እቃዎች መሆናቸው ተገልጿል። በኮንሶ ዞን በሰው ሰራሽ ችግሮች የተፈናቀሉና በችግር ላይ የሚገኙ ከ80 ሺህ በላይ ነዋሪዎችን ወደ ቀያቸው ለመመለስ እየተሰራ መሆኑንም ተነግሯል። ዘገባው የኢዜአ ነው። በአዲስ አበባ የኤሌክትሪክ አውቶቡሶችን ወደ ስራ ለማስገባት የሙከራ ትግበራ የሚደረግባቸው ኮሪደሮች ልየታ መከናወኑን የከተማዋ የትራንስፖርት ቢሮ አስታውቋል። ሙከራው በሸገርና አውቶቡስና በአንበሳ አውቶቡሶች አማካኝነት የሚከናወን ሲሆን ከሸጎሌ ዴፖ ቅርበት ያላቸው አራት ኮሪደሮች ተለይተዋል። በዚህም የመጀመሪያው ኮሪደር ከአዲሱ ገበያ ቄራ ሲሆን ሁለተኛው ኮሪደር መነሻውን ዊንጌት አድርጎ መዳረሻው አየር ጤና ነው። ሶስተኛው ኮሪደር ደግሞ ከለገሃር ተነስቶ መዳረሻው ድልበር እንዲሁም አራተኛው ኮሪደር ከአውቶቡስ ተራ አስኮ ይሆናል ተብሏል። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ከነዚህ የሙከራ ስራዎች ባሻገር የኤሌክትሪክ አውቶቡስን ስራ ላይ ለመዋል ፋይናንስ የማፈላለግ ስራን ጨምሮ የቅድመ ዝግጅት ስራዎችን እያከናወነ እንደሚገኝም አስታውቋል። ዘገባው የኢትዮጵያ ቴሌቪዥን ነው።